ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ሳምንታዊ ፔንዱለም የተሰኘ ፕሮግራማችን ነው። በዛሬው ፕሮግራማችን አርቲስት ሀጫሉ ሁንዴሳንና ታዋቂውን ፖለቲከኛ ጀዋር መሐመድን የፕሮግራማችን ርዕስ አድርገናል። እንደሚታወቀው የዛሬ ዓመት በፊንፊኔ ከተማ አርቲስት ሀጫሉ ሁንዴሳ በግፍ ከተገደለ በኋላ ታዋቂው ፖለቲከኛ ጀዋር መሐመድን ጨምሮ የተለያዩ የኦሮሞ ፖለቲከኞች፣ አክቲቪስቶች እንዲሁም የሰብአዊ መብት ተሟጋቾች በእስር ላይ እንደሚገኙ ይታወቃል። የአርቲስት ሀጫሉ ሁንዴሳ ጉዳይ እስካሁንም እልባት ያላገኘ ሲሆን ብዙዎች በእስር ያለ ምክንያት እየተሰቃዩም ይገኛሉ። ታዲያ በዛሬው ፕሮግራማችን የአርቲስት ሀጫሉ ሁንዴሳ በኢትዮጵያ ፖለቲካ እንዲሁም በኢትዮጵያ art ውስጥ በተለይም ደግሞ በኦሮሞ የመብት ጥያቄ ሂደት ውስጥ ያሳለፈውን አሻራ እንዲሁም ታዋቂው ፖለቲከኛ ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ የፈጠረውን የፖለቲካ አንድምታ አንስተን ልንወያይ ኦሮሚያ ሚዲያ ኔትወርክ ስቱዲዮ ተገኝተናል። አድማጭ ተመልካቾቻችን፣ ፕሮግራሙን አዘጋጅቼ ወደ እናንተ ማቀርብላችሁ እኔ ነስረዲን ሁሴን ሲሆን ፕሮግራሙን በቴክኒክ በኩል የሚመራው አብዲ ጀማል ነው። በዛሬው ፕሮግራማችን እንግዳችን እንደ ባልደረባ የሚቀላቀለን ይሆናል። እሱንም አስተዋውቃችኋለሁ። አብራችሁን ቆዩ። ሰላም ተመልሰናል። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ፔንዱለም ጀምሯል። እንግዲህ በዛሬው ፕሮግራማችን እንደሚታወቀው የዛሬ ዓመት በዚህ ወር ውስጥ አርቲስት ሃጫሉ ሁንዴሳ በፊንፊኔ ከተማ በጣም በሚያሳዝን ሁኔታ ከተገደለ በኋላ እስካሁን ፍትህ ሳያገኝ ብዙዎችም በእስር ላይ የቆዩበት ሁኔታ እንዳለ ይታወቃል። ታዲያ ይህ ወር በተለያዩ አካላት ዘንድ የሀጫሉ ወር ተብሎ ሀጫሉ ሁንዴሳ በተለያየ መልኩ እየታወሰ ይገኛል። እኛም ይህን ፕሮግራም በአርቲስት ሀጫሉ ሁንዴሳና በጀዋር መሐመድ ዙሪያ ለመወያየት ስቱዲዮ ተገኝተናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እንደ ወትሮው እኔ ነስረዲን ሁሴን ሲሆን ዛሬ ባልደረባዬ አወል ቃሲም አብሮኝ ይገኛል። አወል፣ ወደ ኦሮሚያ ሚዲያ ኔትወርክ ዛሬ እንደ staff እንደ ጋዜጠኛ እንኳን በሰላም መጣህ። እንግዲህ የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን፣ አወል በዚህና በሌሎች ፕሮግራም ላይ በኦሮሚያ ሚዲያ ኔትወርክ ከዚህ በኋላ የሚሳተፍ ይሆናል። እንኳን በሰላም መጣህ በሉት ብየዋለሁ። እንግዲህ አወል፣ እንደሚታወቀው የዛሬ ዓመት አካባቢ ነው አርቲስት ሃጫሉ ሁንዴሳ በፊንፊኔ ከተማ በጥይት ተመቶ የሞተው። አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ የተለያዩ አካላቶች ለእስር ተዳርገዋል። በተለይም ደግሞ የኦሮሞ ፖለቲከኞች፣ በተለይም ደግሞ በኦሮሞ ፖለቲካ ውስጥ በግንባር ቀደምነት የሚነሳው አቶ ጀዋር መሐመድን ጨምሮ አቶ በቀለ ገርባ እንዲሁም ሌሎች አካላቶች ለእስር ተዳርገዋል እና በዚህ ወር አርቲስት ሃጫሉ ሁንዴሳ በተለየ መልኩ እየታወሰ ይገኛል። አርቲስት ሃጫሉ ሁንዴሳ በኢትዮጵያ በተለይም ደግሞ በኦሮሞ art ውስጥ የተለየ ቦታ ያለው ትልቅ አርቲስት ነው። እስቲ ለመጀመር ያህል ይህ ወር በምን መልኩ ነው የሚታወሰው፣ ሀጫሉስ በምን መልኩ ነው የሚታወሰው የሚለውን ጥያቄ አንስተን በዚህ ላይ እንወያይ።
መልካም፣ እንግዲህ እንደሚታወቀው ሰኔ 23 June 29 አካባቢ ነበረ ሃጫሉ በእኩለ ሌሊት የተገደለውና የመገደሉ ዜና ሙሉ መላ ኢትዮጵያን ያስደነገጠ ነበረ። የ art ኡ አድናቂዎቹ እንዲሁም በፖለቲካው ረገድ ያለውን አመለካከቱን የሚወዱለት፣ ሃጫሉን በእርግጥ የሚጠላው ሰው ያለ አይመስለኝም። ብዙዎች በጣም ያደንቁታል። በውስጣቸው ያንን ውዴታቸውን ወይንም አክብሮታቸውን ለማንጸባረቅ ፍላጎቱ ባይኖራቸውም ሳያውቁት ግን ይወዱት ነበርና ያ ታላቅ የሕዝብ ልጅ የተቀጠፈበት ውድቅት ሌሊት ነበርና በጣም አሳዛኝ ክስተት ነበረ። የእሱ ህልፈተ ዜና ሲሰማ ያልተደናገጠ ማንም ሰው አልነበረም። እንግዲህ ይሄው ያ ጊዜ ጊዜ ጊዜን እየወለደ ይሄው ዛሬ ድፍን አንድ ዓመት ሆኖታል። የእሱን የግድያ ሁኔታን የሚከታተለው አካል እስካሁን በግልጽ ይሄ አካል ነው እሱ ላይ ግድያ የፈጸመው ተብሎ በውል በፍርድ ሂደት የተረጋገጠ ነገር የለም። ይህ ሆኖ ባለበት የእሱ የቅርብ ሰዎች የነበሩት፣ አጫሉ ስታነሳ ሁሌም ከጎኑ ያሉ፣ እነዚያን ሰዎች ስማቸውን ስታነሳ ሁሌም ከጎናቸው አጫሉን የማታጣበት አይነት ሰዎች በሱ በስም ወንጀል ተከሰው እስር ቤት እየማቀቁ ይገኛሉና ይሄ የአንድ ዓመት ጊዜ በጣም የትልቅ የቀውስ ጊዜ ነው። ትልቅ የሀዘን ጊዜም ነው። ሀጫሉ ደግሞ እንደዋዛ እንደ ማንኛውም ሰው የሚረሳ አይነት ሰው የለም። ብቻውን ህዝብ ሆኖ የኖረ ሰውና ለህዝብ የኖረ ምርጥ የቁርጥ ቀን ልጅ ነበር።
አዎ፣ እንግዲህ አንተ እንዳልከው ሀጫሉ በብዙ መልኩ ሊነሳ የሚችል ሰው ነው። የሀጫሉ personality እንደ ሰው ያሳለፋቸው ህይወቶች በጣም አስተማሪ ናቸው። ሀጫሉ ምን አይነት ሰው ነው ብለህ ለመግለጽ ብዙ የሚያስችሉ ነገሮች አሉ። እያንዳንዱን እያነሳን ለመወያየት እንሞክራለን። ሀጫሉ በህይወት ዘመኑ የሰራቸው ስራዎች አሉ በጣም የማይረሱ፣ በተለይ ደግሞ በኦሮሞ ህዝብ መብትና በዲሞክራሲ እንዲሁም በእኩልነት ዙሪያ ያቀነቀናቸው፣ በዛው ደግሞ ልክ በፍቅር ያቀነቀናቸው ስራዎቹ በጣም በህዝብ ዘንድ የማይረሱ የዘላለም የሀጫሉ ማስታወሻ ሆነው እንደሚኖሩ እሙን ነው። ታዲያ ይህ እንዳለ ይህ ወር በተለይ ደግሞ ሀጫሉ የሚታወስበት በብዙዎች ዘንድ የሀጫሉ ወር ተብሎ እየተሰየመ የተለያዩ በኦሮሚያ የሚገኙ እንዲሁም ከኦሮሚያ ውጭ የሚገኙ ግለሰቦች በዚህ ወር ውስጥ ሀጫሉ ሁንዴሳን በተለያየ መልኩ እንዲያስታውሱ ጥሪ በቀረበበት ወቅት ወሩ የሀጫሉ ወር ተብሏል። የሀጫሉ ወር ላይ ደግሞ ሀጫሉ በሁለት መልኩ እየታወሰ ይገኛል። አርቲስት ሀጫሉ በአንድ መልኩ በጀግንነቱ የሚታወስ፣ በተምሳሌትነቱ የሚታወስ ሰው ነው። ሀጫሉ ላመነለት ዓላማ ከመሄድ ካለበት አንድ ሰው ሊያደርገው ከሚችለው ድርጊት በላይ በጣም passionate ሆኖ የሄደ ሰው ነው። በሙዚቃው እንደ ወታደር ራሱን ሰጥቶ ህይወቱን አሳልፎ የታገለ ሰው ነው። በሰራቸው ስራዎች ብስለት ደግሞ በብዙዎች ዘንድ በብዙዎች አይምሮና ስሜት ውስጥ ትልቅ ቦታን የፈጠረ አርቲስት ነው። በዚህ መልኩ በጀግንነቱ በተምሳሌታዊነቱ የሚታወስ ይሆናል። በሌላ በኩል ደግሞ አርቲስት ሀጫሉ ሁንዴሳ በጣም አምርሮ በሚወደው የኦሮሞ ህዝብ መካከል በዚህ እና ከኦሮሚያ በዚህ ሰዓት በኦሮሚያ በዚህ ሰዓት ባለመገኘቱ በሀዘንና በቁጭት የሚታወስበት ሁኔታ ነው ያለው። ታዲያ እኔ አርቲስት ሀጫሉ ሁንዴሳን በተነሳ ወቅት አንድ ለሁሉም ሰው በሁሉም ሰዎች እይታ ውስጥ የሚነሳ አንድ ነገር አለ። አርቲስት ሃጫሉ ሁንዴሳ የኦሮሞ ሕዝብ በዛ ሀገር ውስጥ ለእኩልነት፣ ለነጻነትና ለዲሞክራሲ ባደረገው ትግል ውስጥ የአርቲስት ሃጫሉ ሁንዴሳ ስራዎች ማዋዣዎች ናቸው፣ ሞራሎች ናቸው፣ አመልካቾች ናቸው። ህዝብ በደበረው ሰዓት ህዝብ ይደብረዋል። በተለይ ሰዎች ሲገደሉ፣ ሰዎች ሲታሰሩ፣ ነገሮች መለወጥ ባለባቸው ሰዓት መለወጥ ሳይችሉ ህዝብ እንደ ህዝብ ራስህን በተወሰነ ደረጃ ሞራልህ ወርዶ የምታገኝበት አግባብ ይፈጠራል እና የአርቲስት ሃጫሉ ሁንዴሳ ዘፈኖች የኦሮሞን ትግል ይመሩ ነበረ። በተለይ እኔ ሶስት ዘፈኖች የተለዩ ቦታ እንዳላቸው አድርጌ ያስባለሁ። አንደኛውና ዋነኛው ማለንጅራ የሚለው ዘፈን ነው። 2015 ዓ.ም እየተለቀቀው ነው እና ማለንጅራ በጣም ገራሚ ዘፈን ነው። ከዘፈንም በላይ ነው። Thought ኦች አሉበት። Ethnographically craft የተደረገ የኦሮሞ ሕዝብ በስርዓቱ ለምን አይነት ሰቆቃ እንደተዳረገና በተለይ የማህበራዊ fabric ኡ በምን መልኩ እንደተሰባበረ ያሳየበት፣ at same time ደግሞ ያቀረበበት አቀራረብ ደግሞ እጅግ በጣም የሚያምርና ቋንቋውን የሚረዳውም የማይረዳውም በዘፈኑ እንዲመሰጥ ያደረገ ዘፈን ነበር። ምናልባት ያንን ዘፈን የተወሰነ ቀንጨብ አድርገን ለአድማጭ ተመልካዮቻችን አሰምተን ብንመለስ ጥሩ ይመስለኛል።
Laalgalooto Gullalleen kan Tufaa laalgalooto gaara bichuu turii laalgalooto galaan Finfinnee maasee laalgalooto sila akka jaalalaa laalgalooto walirraan fagaannu laalgalooto jaran nu fageesse laalgalooto Gullalleen kan Tufaa laalgalooto gaara bichuu turii laalgalooto galaan Finfinnee maasee laalgalooto sila akka jaalalaa laalgalooto walirraan fagaannu laalgalooto jaran nu fageesse. Diiganii gaara sanaa gaara diigamuu malee nu baasan addaan baanee nu addaan ba'uu malee sooretti haadha sooree irbaanii rabuusa qabaay seeqanii sesseeqanii kan gargaar nu baasan jara.
እንግዲህ በዘፈኑ ላይ እንደተመለከትነው ይህ ዘፈን የሚያሳያቸው አካባቢዎች በተለይ በፊንፊኔ አካባቢ ያለውን ሁኔታ፣ የኢትዮጵያ የአዲስ አበባ ወይም ደግሞ የፊንፊኔ አሰፋፍ በምን መልኩ ነው፣ የኦሮሞ ሕዝብ ላይ ምን አይነት ጫናን እያሳደረ ነው ያለው፣ lyrics ውስጥ ያሉ መልእክቶች አሉ። እዛ ጋር አብሮት portray ከምታደርገው ወይም ደግሞ እንትኑን ከምትጫወተው actress ጋራ የሚዘፍንለትን ሰው በምን መልኩ እንደሚያገናኛቸው፣ ምን እንዳለያያቸው የሚያነሳበትና ፊንፊኔ ፊንፊኔሴ ብሎ የሚገልጽበት አግባብ እጅግ በጣም ብዙ የማህበራዊ ይዘቱን፣ ህዝቡ ላይ የደረሰውን ጉዳት፣ በደል፣ በተለይ ደግሞ ከዛ አካባቢ የተነሳውን ገበሬ በብዙ መልኩ የሚወክል ነበረ። ያ ዘፈን በብዙዎች የተወደደበት አግባብ ነበር። በሌላ ጎኑ ይህ ዘፈን okay
የተወሰነ ነገር ለመጨመር ልክ ብለሃል። በእርግጥ በሰዓቱ የተሰራው ሙዚቃ የብዙዎችን ልብ ያሸፈተ ሙዚቃ ነበር። ከሙዚቃም በላይ ነው። ሙዚቃ እንደ ሙዚቃ የሚወደድ የራሱ የሆነ ይዘት ሊኖረው ይችላል። ነገር ግን ሙዚቃ ገዢና ዘመን ተሻጋሪ ሆኖ የሚኖረው በውስጡ የያዛቸው መልእክቶች ምንድን ናቸው የሚል ነው። ከቀረጻው ጀምሮ ወደ የግጥም የዜማውና ግጥሙ ስትመጣ የቀረጻ ሁኔታ በአጠቃላይ የተዋጣለት ምርጥ ሙዚቃ ነበርና ከሙዚቃነቱም በላይ ይዞት የነበረው መልእክት ለኦሮሞ ሕዝብ ለዘመናት በአዲስ አበባ ዙሪያ ለሚደርሱበት የመፈናቀሎችና የተለያዩ መሰል ችግሮች ሲጋለጥ የነበረው እውነታውን በቀላል በአንዲት ክሊፕ ሙዚቃ ለሕዝብ ማሳየት የቻለ ልዩ ተሰጥኦ ያለው ድንቅ ልጅ ነበር።
አዎ፣ እንግዲህ ይህ ሙዚቃ ደግሞ የሚገርምህ የወጣበት ጊዜ ደግሞ ሌላኛው ተአምራዊ ይዘቱ ነው። ይህ ዘፈን የወጣው በ2015 ነው። 2015 October ላይ ነው የወጣው። በኢትዮጵያ ውስጥ የኦሮሞ ሕዝብ fierce የሆነ ጠንካራ የሚባል ትግልን እያደረገ ባለበት ሰዓት፣ የእኩልነት፣ የዲሞክራሲው፣ የመብቱ ጥያቄ በአግባቡ በህዝብ ውስጥ እየተብላላ ባለበት ሰዓት ነው እና ሀጫሉ ደግሞ በወቅቱ ያለውን ጥያቄ በህዝብ ውስጥ more እንዲሰርጽ፣ ህዝብ ተነስቶ ጉዳዩን መግለጽ እንዲችል፣ ምናልባት አንዳንዴ በትንታኔ ከምትገልጻቸው ነገሮች ይልቅ፣ በጽሁፍ ከምትገልጻቸው ይልቅ እነኚህ performance ኦች፣ music፣ በተለይ music performance ህዝብ ውስጥ የመግባት አቅሙ በጣም ትልቅ ነው ይባላል እና ሀጫሉ በተለይ ያንን ዘፈን November 2015 ላይ ሰርቶት፣ October 2015 ላይ ሰርቶት፣ November 2015 ውስጥ መላ ሀገሪቱ ከፍተኛ የሆነ የፖለቲካ ለውጥ ጥያቄ በተለይም በኦሮሚያ ክልል በ400 አካባቢዎች በአንድ ጊዜ ትግል የተጀመረበት ሁኔታ ነበረ እና ይሄ ክስተት ለሀጫሉ ትልቅ ነገር ነበር። ሀጫሉ ለህዝቡ ምን አይነት ሰው እንደነበረ ለማሳየት በጣም ወሳኝ ጊዜ ነበር እና 2015 ያ ዘፈን በጣም የተለየ ስሜት የፈጠረበት ጊዜ ነበረ። አወል።
በእርግጥ እኔ ያ የግጥምጥሞች ነገር ብቻም አይመስለኝም። ይሄ አጫሉ ብዙውን ጊዜ እኔ በእርግጥ አጫሉን ዘፋኝ ይሁን እንጂ እንደ ዘፋኝ አላየውም። በጣም ብዙ እምቅ quality ዎች አሉት። ከዘፋኝነት የሚለየው የራሱ የሆነ ልዩ quality ዎች አሉት እና ብዙ ጊዜ የህዝብ ትግልን ነው፣ የህዝብን የውስጡን ነገር አውጥቶ የሚተነፍስ ነው። ለዛም ነው በህዝብ ዘንድ እሱ በሞተበት እለት በ June 29 አይተህ ከሆነ መላው አገሪቷ ናት የተናወጠችውና የሚያውቀው የማያውቀው ሃጫሉን የማያውቀው አለ ብሎ ማለት ሊከብድ ይችላል እና ሁሉም ከተለያዩ ከአራቱም አቅጣጫ ነበር ህዝብ ወደ አዲስ አበባ ሲተም የነበረውና ምን ሰርቶ ነው ይሄ ገና በ30ዎቹ ውስጥ እድሜ ክልል ውስጥ ያለው አንድ ጎልማሳ ወጣት ምን ቢሰራ ነው ለህዝቡ? እንግዲህ ወጥቶ ህዝብ አልመራም። ሌላ በጣም የበጎ አድራጎት ስራ ላይ ተሰማርቶ እንደዛ በጣም ብዙ ብዙ ነገሮችን ሰርቶ አይደለም ሀጫሉ። ግን የህዝብን የውስጡን ህዝብ መተንፈስ ያቃተውን የውስጡን ውስጡ ሲብላላ የነበረውን እሳት አውጥቶ ሊተነፍስለት የቻለ ልዩ ተሰጥኦ ያለው ሰው
በጣም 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 ትክክል ነህ። አርቲስት ሃጫሉ ሁንዴሳ አንድ የሚባልለት ነገር ቢኖር he is lyrics genius። በጣም ብዙ ሰዎች ደጋግሞ ሲሉ አይቻለሁ እና ወደዚህ ፕሮግራም ከመምጣቴ በፊት ሳነብ ነበርና lyrics genius ነው ሃጫሉ። የህዝቡን ስሜት ከ art ኡ ጋር እንዴት እንደሚያገናኘው በአግባቡ የሚያውቅ ሰው ነው። እኔ ይሄ ነገር ዝም ብሎ ከእውቀት ብቻ የሚመጣም አይመስለኝም፣ ከፍላጎት ነው። ሀጫሉ በጣም ከፍ ያለ የህዝብ ፍቅር ያለው ሰው ነው። በጣም የኦሮሞን ህዝብ፣ የሰውን ልጅ በጣም የሚወድ ልጅ ነው። ሰውን በጣም የሚያከብር ልጅ ነው። ከቤተሰቦቹ ጀምሮ ነው። ስለ ሀጫሉ ምናልባት ማውራት ካለብን ስለ እናቱ፣ ከእናቱ ጋር ስላለው ግንኙነት፣ እናቱን ሀጫሉ ጉደቱ ኮ ነው የሚላት እና like he call her always ጉደቱ ኮ። ከእናቱ ጀምሮ ከዛ ከባለቤቱ ጋር ያለው፣ ከቤተሰቡ ጋር ያለው፣ ከአካባቢው ጋር፣ ከሀገሩ ጋር ያለው ግንኙነት በጣም ጠንካራ ነው እና አንዳንዴ ከስሜት ከውስጥህ ሲመጣ የሆነ ነገር ያለው ዋጋ በጣም ከበድ ይላል እና ሀጫሉ lyrics genius ብቻ ሳይሆን ሀጫሉ ከህዝቡ ጋር ያለው የራሱ ግንኙነት ምናልባት ለሚሰራው ስራ በከፍተኛ ሁኔታ አስተዋጽኦ እንዳደረገ መናገር እንችላለን። ወደ ሌላኛው ዘፈኑ ስንመጣ ሶስት ዘፈኖችን ነው ማንሳት የፈለግኩትና ሁለተኛው ዘፈን ጅራ የሚለው ዘፈን ነው። 2017 ነው ይሄ ዘፈን የተለቀቀው። ይሄ ዘፈን በተለቀቀበት ሰዓትም ሀጫሉ ሌላ መልእክት ማስተላለፍ ፈልጎ ነበረ። እንዳልከው የሀጫሉ ዘፈኖች ታስቦባቸው የሚያርፉ ነበሩ። አሻራዎች ነበሩ። ዝም ብለው ብቻ የሚመጡ አልነበሩም። 2017 ላይ ሀጫሉ ጅራ ብሎ ሲያመጣ ሲዘፍን የኦሮሞ ህዝብ ትግሉ ዋጋ እያመጣለት የነበረ ጊዜ ነበር እና ለህዝቡ reaffirmation ነበረ። ህዝቡ ተጠናክሮ እንዲቆም ነበረ፣ እንዳይላላ ነበረ። ጅራ በሚገርም ሁኔታ ሁሉም ሰው ውስጥ ነው የገባው። ጅራ ሰላምታ ሆኗል። ጅራ መፈክር ሆኗል በዚህ ሰዓት ላይ። እና ሀጫሉ ፈጥሮ የሚሄደው አሻራ፣ የዘፈኑ አገባብ፣ ህዝብ ውስጥ የሚኖረው ዋጋ በጣም ለየት ያለ ነው። በሆይ ሆይታ አይደለም የሀጫሉ ዘፈን የሚገባው፣ ገብቶም የሚወጣ ዘፈን አይደለም እና በጣም የሆነ ተመራምረህ የምታዘጋጀው፣ በጣም ከህዝብ ጋራ በቀላሉ በዛ ደረጃ connect አድርገህ ህዝቡ በዛ ነገር ፍቅር ይዞት ዝም ብሎ አይደለም የሆነ ቃል የሚወደው። አንተ አንድ ዘፈን ሲወጣ ምናልባት ወደህ የሆነ ሰሞን አብረህ ልትለው ትችላለህ፣ ግን ከዛ በኋላ fade ያደርጋል። ከስሜት ጋር ተቆራኝቶ ሳይቀር ይቀራል። የሀጫሉ ዘፈኖች ግን ምናልባት ለዘመናት የሚቆዩ የሚመስሉበት ሁኔታ ነው ያለውና ጅራ እንዳልነው
የተወሰኑ ነገሮችን ለመጨመር ያህል ልክ ነህ። በጣም የታወቀባቸው እነዚህ ቅድም የጠቀስከው Maalan Jira አለ፣ ምኑን አለው የሚል ይዘት የነበረው ነበር። በሰዓቱ የኦሮሞ ሕዝብ በተለይ ከፍተኛ ቀውስ ውስጥ የነበረበትና ትልቅ በደል ሲደርስበት ሲፈጸምበት የነበረ፣ ከቀያቸው አርሶ አደሮች እየተፈናቀሉ ብዙ መከራ የመከራ ዶፍ ሲገርፋቸው የነበረበት ጊዜ ነበርና የዛኔ እኔ ታዲያ መኖሬ ብቻ ምኑን መኖር ያስብላል የሚል አነቃቂ መልእክት ይዞ መጥቶ ነው ህዝብን ከአጥናፍ እስከ አጥናፍ ሊያንቀሳቅስ የቻለውና ሃጫሉ is the most powerful person you can ever imagine። እንደሱ አይነት ሰውን አግኝተህ መተካት ይከብዳል፣ ማሰብም ይከብዳል። ይገኝ ይሆን ተስፋ እናደርጋለን፣ እንመኛለን ብዙ ሃጫሉዎች ይፈልቁ ይሆናል ብለን። ሃጫሉ but he is irreplaceable። እና ወደ ሁለተኛው ዘፈኑ ስትመጣ ጅራ ቅድም እንዳልከው ለውጦች መጡ ተብሎ የኦሮሞ ህዝብም በስካር ውስጥ የነበረበት ጊዜ ነበር ማለት ይቻላል። እና በጣም ደስታዎች ነበሩ፣ ለውጦች አሉ ተብሎ ብዙ መነቃቃት፣ ብዙ ደስታዎች ነበሩ። እና ሃጫሉ like he took step back፣ የዛኔም በነበረው ሁኔታ ተወስውሶ በቃ ለውጡ መጥቷል ምን ብሎ ወደፊት ገበያ ውስጥ የገባ ሰው አልነበረም እና like በጣም በጥንቃቄ አይነት ነገሮችን ያይ ነበር። በሰዓቱም ህዝቡ በዛ አይነት ሰርግ ውስጥ ገብቶ ራሱን እንዳይረሳ ጅራ አለን። አሁንም የፖለቲካውም አካሄድ ትንሽ ሸርተት እያለ በሚመጣበት ሰዓት ነው ያለው የግርግሩ ያለው የሰርጉ ሁኔታ ብቻ የገበያው ሁኔታ እኛን አላዘናጋንም። ዛሬም ቆም ብለን እያየናችሁ ነውና so we are still watching፣ ህዝብ እያያችሁ ነው የሚል አይነት መልእክት ለሁሉም የሚመለከተው ባለድርሻ አካል ሲያስተላልፍ የነበረ ነውና እይታው ሁሌ ይገርመኛል።
ያው በጣም በጣም ደስ የሚሉ ሁሌም አብረውን የሚቆዩ ጅራ አሁን የሆነን ጓደኛንም የሆነ ሰውንም address ለማድረግ ጅራ የምትልበት አግባብ ነው ያለው እና ጅራ slogan ሆኗል። እውነትን ነው። ጅራ በጣም ስሜት ውስጥ ቀርቷል። የሀጫሉ ስራዎች በቀላሉ fade የሚያደርጉ አይደሉም፣ የሚሆኑም አይደሉም። ሀጫሉም ስራዎቹ በአግባቡ ከህዝብ ስሜትና ከህዝብ ፍላጎት ጋር፣ የሀጫሉ ትልቁ quality ምንድነው? ህዝብ የሚፈልገውን ነገር በሚሰራው ስራ ውስጥ ማግኘት መቻሉ ነው። በዛ ላይ ደግሞ ታማኝ ሆኖ መቆየቱ ነው። ሀጫሉ ለሚያደርገው ነገር የሚያሳየው passion፣ የሚያሳየው ፍላጎት፣ የሚያሳየው ቆራጥነት በጣም የሚነበብ መሆኑ ነው የምታየው። እና በሶስተኛ ደረጃ ምናልባት የምናነሳው ሙዚቃ ሀጫሉ የአራት ኪሎ ሲቱ አኔ ብሎ በመድረክ ላይ የዘፈነው ዘፈን ነው እና የኦሮሞ ህዝብ በዛ ሀገር ታሪክ ውስጥ ምናልባት የኦሮሞ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ወደ ትክክለኛ እውነትን ወደ መናገር መመለስ ቢቻል እና ቢወራ የኦሮሞ ህዝብ እዛ ሀገር ውስጥ እንደተባለው የሚገባውን ነገር ሳያገኝ ለዘመናት የቆየበት አግባብ በቀዬው በመሬቱ ላይ እንደ ሁለተኛ ዜጋ ሆኖ እዛ ላይ ቤተ መንግስት ተሰርቶበት ሲኖር የነበረ ህዝብ ነው እና ለሀገሪቱ ብዙ ዋጋ ከፍሎ ብዙ ዜጎቹን ብዙ ልጆቹን ገብሮ ሀገሪቱን ከዚህ ከዳር እስከ ዳር ምናልባት ሀጫሉ የሚያነሳው ነገር አለ እና የሆነ ሰዓት ላይ ሀመሬሳ የኦሮሞ ስደተኞች በሶማሌ ክልል ጋር በነበረው ግጭት ተፈናቅለው የተሰበሰቡበት ካምፕ ላይ ሄዶ ነው። እና እኛ ህዝቡን address ሲያደርግ ከሁሉም ጋር የኦሮሞ ህዝብ በምን መልኩ ሲኖር እንደነበረ እና ያበላናቸው፣ አብረናቸው የኖርናቸው፣ የኛ ናቸው ያልናቸው ሰዎች ናቸው የሚበሉን፣ የኦሮሞ ህዝብ ከምዕራብ እስከ ምስራቅ፣ ከደቡብ እስከ በየትኛውም አቅጣጫ ድረስ የሀገሪቷን ሰላም ለማስጠበቅ ለኦሮሞ ብቻ ሳይሆን ለኢትዮጵያ ዋጋ ከፍሏል፣ አጥንቱን ከስክሷል እና የትኛውም ቦታ የኛ አጥንት ይገኛል። በዚህ ደረጃ ግን እኛን እንደዚህ አይነት ምላሽ የሚገባንም አልነበረንም። በተለይ የኦሮሚያ ውስጥ ያለውን እውነታ አንስቶ ነው። ኦሮሚያ ሁሉም ሰው የሚያውቀው የሁሉም ሰው መኖሪያ ነች። የሁሉም አካባቢ ምናልባት ትንሿ ኢትዮጵያ ብትባል የምትባለው ኦሮሚያ ነች። ይሄ ማጋነን አይደለም። I think ሰዎች ቆም ብሎ ሊያስቡትና
በእርግጥ ከየትኛውም አካባቢዎች እኔ አገር ላይ በነበርኩበት ጊዜ የተለያዩ ክልሎች ላይ የመሄድ አጋጣሚዎች ነበሩኝና የትኛውም አይነት ቦታ ስትሄድ ብሔር ብሔረሰቦችን ኦሮሚያ ላይ በምታገኘው ልክ ልታገኘው አትችልም።
ስብጥሩም ቢሆን፣ የኦሮሞ ሕዝብ ታሪክም ቢሆን፣ የኦሮሞ ሕዝብ በዜግነት ዙሪያ ላይ ያለው መርሆች እነኚህ adoption ወይም ደግሞ ጉዲፈቻ የምታየው፣ ጉዲፈቻ አሁን በዓለም ደረጃ እንደ naturalization ትልቅ principle ተደርጎ ሁሉም ሰዎች የሌላ ሀገር ዜጋ የሚሆኑበት መርህ ነው እና በጣም የሰለጠነ የዲሞክራሲና የማህበራዊ ህጎች የነበሩት ህዝብ ነው እና ማንንም አቅፎ የሚኖር አቃፊ ነው ሲባል ዝም ብሎ በፖለቲካ ይሄ የኢትዮጵያ መንግስት ባለስልጣናት ለምርጫ ወይ ደግሞ የሆነ አካባቢ ለማናገር ሲሄዱ አቃፊ የሚሉት አቃፊነት ሳይሆን በተጨባጭ ማህበረሰብ ውስጥ ያለ አቃፊነት ባህሪ ያለውን ህዝብ መሆኑን በማንሳት ይሄ እንደማይገባን ያነሳ ነበር እና
በእርግጥ ይህንን የኦሮሞን አቃፊነት እኔ በዛች ሀገር ውስጥ አንስቶ ማውራት በራሱ ሌላ እንትን መፍጠር ይመስለኛል። ምክንያቱም የትኛውም ብሔር ብሔረሰብ ያውቀዋል የኦሮሞን ማንነትና የኦሮሞን ማንነት ለሚያውቅ ህዝብ ደግሞ ባለስልጣናት ወይም የተለያዩ አካላት አውጥተው የሆነ ነገር ስላስተጋቡ እኛ እነዛን ነገሮች መደጋገም አይጠበቅብንም ብዬ አምናለሁ። ምክንያቱም ህዝቡ በራሱ የኦሮሞን ህዝብ ማንነት ጠንቅቆ ያውቃል፣ በጣም ያውቃል።
በትክክል።
ኖሮበት like እኛ ያደግንባቸው ቦታዎች ላይ ብዙ አይነት ብሔር ብሔረሰቦች አሉ። Like ከየት መጡ፣ እነማን ናቸው፣ background ኣቸው ምንድን ናቸው፣ ምንም የማናውቅበት ሁኔታ ውስጥ ነበር ያደግንና ኦሮሞ ማን ነው ከሌ ብሎ አይጠይቅም። As long as እዛ ቦታ ላይ አብረኸው እስከኖርክ ድረስ ማንነትን እንዳለ ይቀበልሃልና እነዛን አይነት ነገሮችን፣ እነዛን ስብዕናዎች ሃጫሉ ውስጥ ታገኛቸዋለህ።
በትክክል። እና ያ ነገር ነው እና ሃጫሉ ስለ አራት ኪሎ ሲዘፍን ያ የረጅም ጊዜ የኦሮሞ ጥያቄ አራት ኪሎ መግባት ነው ማለቱ ሳይሆን እቺ ሀገር ልታስተዳድራት፣ በዚህ ሀገር ላይ ልትወስን ይገባሃል የሚለውን መልእክት ማስተላለፍ ነበር እና ያ ነገር ትልቅ መልእክትን አስተላልፏል። በሚገርም ሁኔታ 2017 መጨረሻ አካባቢ ነው እሱ ይህንን ዘፈን በአዳራሽ ውስጥ የዘፈነው። ከዛ በተወሰኑ ወራት ልዩነት ውስጥ 2018 ውስጥ ለቲም ለማ ተብሎ በወቅቱ የሚጠራው ቡድን ምናልባት አራት ኪሎን በእግራቸው ገቡ። በሀሳብ መግባት አልቻሉም። ሃጫሉ ያለውን በሀሳብ መግባት ሳይሆን በአስተዳደር ደረጃ፣ በፕላን ደረጃ፣ በዲሞክራሲና እኩልነት መርህ ሳይሆን እንደ ድርጅት እንደ ብልጽግና ተቀይረው ያው የገቡበት ሁኔታ ነው ያለው እና እንደ ሀጫሉ ግን ስታየው እነኚህ ዘፈኖች አሁን ያነሳኋችሁ 2018 ላይ፣ 2015 ላይ ማለንጅራ የኦሮሞ ሕዝብ ትግሉን በጣም አጠናክሮ ሊቀጥልበት የሚገባበት፣ cause ኡን ምክንያቱን ሊረዳበት የሚችልበት ጊዜ ነበር፣ የሚገባበት ጊዜ ነበር። አንድ የህዝብ ልጅ ሊሰራ የሚችለው ትልቅ የ art ስራ በጣም በአግባቡ ጊዜውን ያማከለ፣ በጣም የሚያምር፣ ለጆሮም የሚመስጥ ማለንጅራን ያስተላለፈበት ሁኔታ፣ የዘፈነበት ሁኔታ ነበር።
በእርግጥ ይሄኛው ነጥብ ላይ ይሄ አራት ኪሎ የዘፈነው አራት ኪሎ ሴቶ አኔ የሚለው ዘፈኑ ላይ የዘፈኑ ዓላማ፣ የመድረኩ ዓላማ መጀመሪያ ከሶማሌ ክልል አካባቢ በጣም በከፍተኛ ቁጥር ህዝቦች እየተፈናቀሉ ነበር። ብዙ አሰቃቂ ግድያዎች በንጹሃን ላይ ሲፈጸሙ ነበር እና እነሱን ነገር ለማውገዝ at same time ለህዝብ እርዳታ ያስፈልግ ነበር እና የገቢ ማሰባሰቢያም event ነበር እና እዛ ላይ ሀጫሉ ከየትኛውም ጊዜ በላይ በጣም የሚደንቀኝ እሱን ክሊፑን፣ እሱን ስራውን ሳይ like በጣም emotional ነው የምሆነው።
ምናልባት አይተን ብንመለስ እሱ ነገር አሪፍ ይሆናል መሰለኝ
እና ክሊፑን ሙዚቃውን እንዳየ ነው ህዝብን ወክሎ እዛ ጋር ከቀዬው እየተፈናቀለ ያለን ህዝብ ወክሎ ነው መድረኩ ላይ ማይኩን ይዞ ሲናገር የነበረው። በሰዓቱ ግድያዎች እየተፈጸሙ ነበር፣ የህዝብ መፈናቀል ነበረ። በሰዓቱ እሱ interview ላይ የተናገረውን አስታውሳለሁ። እና ምን አነሳሳ ያንን አይነት ዘፈን በሰዓቱ ለመዝፈን ምን ነበር ያነሳሳ የሚለውን ነገር ሲጠየቅ የዛኔ ወደ stage ኡ እስከመጣበት ቅጽበት ድረስ there was killings፣ ሰዎች እየተገደሉ ነበር፣ እየተፈናቀሉ ነበር እና it was very emotional። በጣም የሰው መነካት
ስሜታዊ አድርጎት ነበር።
መጎዳትን ፈጽሞ አይቶ የማይፈልግ እውነተኛ ሰብአዊነት በውስጡ ያለ ሰው ነው ሃጫሉና በሰዓቱ ምንድን ነበረ መልእክቱ የነበረው? Nurraa dhorki yaa Abiy, nurraa dhorki yaa Lammaa yookaan iyyaa.
Qeerroottan
So like ይሄንን ቁጭ ብለህ ስታስተነትነው he believes the center of the power is ሊያስተላልፍ የፈለገው መልእክት ምንድን ነው? ከዛ እኔ በራሴ የምረዳው እንደ ኃላፊነት ኃላፊነት አለባቸው። የዜጎችን ደህንነት የማስጠበቅ ኃላፊነቶች አለባቸው። እነዛን አካላት አስፈላጊውን እርምጃ ወስደው ህዝቡ በሰላም መኖር የሚችልበትን አጋጣሚ እንዲፈጥሩ፣ ካልሆነ እነሱም በህዝብ ነው ተመርጠው በህዝብ ህዝብን ወክለው ነውና እዛ ቦታ ያሉት፣ ከነሱ በላይ አቅም ያለው ደግሞ ህዝብ አለ የሚለውን መልእክት ሲያስተላልፍ የነበረ ነውና በጣም ይገርማል። ትልቅ መልእክት ነበር በሰዓቱ ሲያስተላልፍ የነበረው።
በጣም
ሁሌም የህዝቡ አለኝታ የነበረ ሰው ነው ሃጫሉ።
አዎ፣ ሃጫሉ የህዝብ ልጅ ነበረ። በአፍ ብቻ ሳይሆን በተግባር የህዝብ ልጅ ነበር። ሃጫሉ ለህዝብ ሲል ያልሆነው ነገር የለም። ሃጫሉ ወደ art የገባው መጀመሪያ በእስር ነው የጀመረው ህይወቱን እና ሃጫሉ አምቦ ከርቸሌ ታስሮ ነበር። 17 ዓመቱ ሆኖ ነው ሃጫሉ የታሰረው። የታሰረበት ምክንያትም ማንነቱ ነበረ። ያው ኦነግ ነህ በሚል ነው የታሰረው። 5 ዓመት ነው የታሰረው። ከ5 ዓመት በኋላ ነው የተለቀቀው እና ሃጫሉ እስር ቤት ሆኖ አባቱ ይጎበኙት ነበር እና አባቱ ሄደው በጎበኙት ጊዜ ምን ይሉት ነበረ? "Jabaadhu gurbaa, hidhaan qoraasuma dhiiraati" ይሉት ነበር ይላል። እና አሁን ብዙ ጊዜ የምንሰማት ጀዋርም ደጋግሞ ይላት የነበረች አባባል ነች። እስር ቤት የወንድ ልጅ ማሟሻ ናት እና እውነትም ሃጫሉን በአግባቡ ያሟሸው ሁኔታ ነው እየተፈጠረ የሚመስለኝ። ሃጫሉ በእስር ቤት ውስጥ በነበረበት ወቅት ነው የመጀመሪያውን አልበም ሰኚ ሞቲን በአብዛኛውን ሰርቶ የወጣው። ሰኚ ሞቲ እንደወጣ በጣም ነው የተወደደው። ሃጫሉ ከብት ሲጠብቅ ያደገ፣ እንደ ማንኛውም የገጠር ልጅ ህይወቱን በዛ መልኩ ያሳለፈ ልጅ ነው። Of course የተወለደበት አካባቢ አምቦ ደግሞ በጣም ድርብ ስም ያላት ቦታ ነች። በአንድ በኩል አምቦ የትግል ከተማ ነች። አምቦ የኦሮሞ ትግል መነሻ ነች። ብዙውን ጊዜም በጣም ትልልቅ የኦሮሞ የ art ሰዎች፣ የኢትዮጵያም የ art ሰዎች ምናልባት በአማርኛውም ዘርፍ ብዙ ነገር እየሰሩ እንደነ ሎሬት ጸጋዬ ገብረመድህን እንደውም ከሀጫሉ ሁንዴሳ ጋር የቅርብ ዘመድ እና እንደዛ አይነት ሰዎች የሚገኙበት ሀገር ነው አምቦ። እና ከአምቦ የተገኘው ጀግናው አርቲስት ሃጫሉ ሁንዴሳ አምቦ ከርቸሌ ላይ ስላሳለፈውም ሁኔታ ነው እዛ መድረክ ላይ አንስቶ እና ሀጫሉና አምቦ፣ ሀጫሉና የአምቦ ከርቸሌ የተለየ ትዝታዎች ነበራቸው። እና ሀጫሉ ሚሌኒየም ላይ ባደረገው በአንድ ኮንሰርት ላይ ይህንን ነገር አንስቶት ነበር እና ጀግኖች ወንዶች አምቦ ከርቸሌ ይገኛሉ ብሎ ምናልባት የእሱንም ትውስታ በዛው የነካካ ነበር ማለት ይቻላል። ስለዚህ ሀጫሉ እንደዚህ አይነት ሰው ነበረ። ሀጫሉ ትልቅ የሆነ የሰዓት አጠቃቀም ችሎታ አለው ልትለው የምትችለው ሰው ነው። ሀጫሉ እስር ቤት ውስጥ በነበረበት ሰዓት 17 ዓመት ሆኖ ነው እስር ቤት የገባው። እስር ቤት ውስጥ ሰርቶ የወጣው ነገር አለ። በዚህ gap ውስጥ ደግሞ 34 ዓመቱ ነው ሀጫሉ ሲሞት። በዚህ እድሜ ውስጥ የሰራቸው ስራዎችና የፈጠራቸው ታሪካዊ ክስተቶች በጣም በብዙ መቶ ዓመታት ምናልባት በጣም ብዙ ሰው ሆነ ራሱ ለመስራት የሚከብድ ስራ ነው እና አርቲስት ሃጫሉ በጣም የተለየ ችሎታ የነበረው፣ በጣም የተለየ ለህዝብ ፍቅር ያለው፣ የ art ችሎታው የብስለቱም በጣም ከፍ ያለ፣ በጣም ብዙ ውዴታን በአጭር ጊዜ ማግኘት የቻለ አርቲስት ነው። ይህንን ካልን እስቲ አንዳንድ ነጥቦች አንተ ስለ ሃጫሉ የግል ስብዕና በለንና ወደሚቀጥለው የዛሬው መወያያ ርዕሳችን እናልፋለን።
ጥሩ፣ እንግዲህ ስለ ሃጫሉ አንስቶ አውርቶ መጨረስ በጣም ይከብዳል። ያው የመሰሉንን የታዩንን ነገሮች እናንሳቸውና ይሄ ወር የእሱ መታሰቢያ ጊዜ ከመሆኑ አንጻር እኛም የያዝናቸው አንዳንድ ነገሮችን ህዝብን እናስታውስ በሚል ነውና እኔ ሀጫሉን ሳስበው ሀጫሉ ስሙን ሆኖ ስሙን ሆኖ የኖረ ሰው ነው። ሀጫሉ ውስጥ የምታገኛቸው ልዩ የሰው ልክ የሰው ተምሳሌትነት ታገኝበታለህ። ሀጫሉ ውስጥ ማንም አይነት ሰው እንዲኖረው የምትፈልገውን ወይንም አንተ እንደራስህ እኔ እንደራሴ እንዲኖረኝ የምፈልገውን አይነት quality ዎች ሀጫሉ ውስጥ ታገኛለህ። ለምሳሌ ሀጫሉ ሀቀኝነትን ይወዳል። የራሱን አይሰጥም፣ የሰውንም አይወስድም። ለሁሉም credit ይሰጣል፣ ዋጋ ይሰጣል። ታስታውስ እንደሆነ ስለ አድዋ ያዜመው ሙዚቃው ላይ ብዙ ጊዜ ስንሰማ የነበረው ከዚህ በፊት ስለ አድዋ የተዘፈኑ ዘፈኖችም ላይ የብሔር ብሔረሰቦችን ትልቅ አስተዋጽኦ አጉልቶ የሚያሳይ አልነበረም እና ሀጫሉ እያንዳንዱን በጦር ሜዳው ላይ የነበሩትን ትላልቅ ፊት አውራሪ የጦር መሪዎችን በስም እየጠቀሰ ሲያወድስ ታገኘዋለህ። እና ምን ብሎ ያምናል? በአድዋ ክብረ በዓል ላይ interview ተደርጎ እሱም ፕሮግራሙን አይቼው ነበርና የአድዋ ድል የብሔር ብሔረሰቦች ድል ነው ብሎ ነው የሚያምነውና ምክንያቱም እቺ ሀገር ሀገሬ ብሎ ነው ሁሉም ከነበረበት ተነስቶ የሄደውና አንድ አካል ብቻ credit ኡን ወይንም ዋጋውን የሚወስድበት ሳይሆን እያንዳንዱ ዋጋ የከፈለበትና እያንዳንዱ ወጥቶ በእኩልነት ሳይሳቀቅ ያለ ምንም አድላዊነት ያለ ምንም ችግር የኔ በዓል ነው፣ አባቶቼ አያት ቅድመ አያቶቼ አጥንታቸውን የከሰከሱበት ለሀገራቸው በአንድነት የቆሙበት ታላቅ ገድል ነበር ብሎ ሁሉም እንዲያከብር በጣም ሲያስተጋባ የነበረ ነው እና ሐቅ ሲነካ ማየት የማይችል ድንቅ ሰው ነበር። ሌላኛው እኩልነት ህልሙ ነው። ሀጫሉ ዘረኛ ነው ብሎ የሚያስቡ አይነት ሰዎች አሉና ሀጫሉ ምኑ ላይ ነው ዘረኛ? ሀጫሉን አይታው ከሆነ የ social life ኡን ካየ ገደብ የለውም። ከማንም ሰው ካከበረው ሰው ከሱ ማንነት ካከበረለት ሰው ጋር ተከባብሮ በፍቅር ይኖራል። ከሱ እልፈት በኋላ ብዙ ሰዎች interview ሲደረጉ አይተህ ከሆነ ብዙዎች የእምነት ቃላቸውን ይሰጣሉ። በጣም ተጫዋች እንደሆነ ሀጫሉ ባለበት ሳቅ አለ። ሀጫሉ ባለበት ድብርት የለም። ሀጫሉ ሁሌም ከሁሉም በልጦ ገዝፎ ገኖ የሚታይ ነው እና ሁሉም ቦታ ላይ ሀጫሉ እንደ ስሙ ከፍ ብሎ የሚታይ የልዕልና ጣሪያን የነካ ልዩ ስብዕና የነበረው ሰው ነበርና እኩልነት ህልሙ ነው። የሁሉም ሰው እዛች ሀገር ውስጥ እኩል ታይቶ እኩል መብቱ ተጠብቆ እኩል ሐቁ ተጠብቆለት እንዲኖር ነው የሚፈልገው እንጂ አንዱን ወደታች ገሸሽ እያለ እየደቆሰ መኖርን የአንድን ብሔር ወይንም የራሱን ብሔር ከፍ ከፍ ለማድረግ የሚጥር ወይንም ሲያዜም የነበረ ወይንም ሲታገል የነበረ ሰው አልነበረም። ምናልባት የምትጨምረው ነገር ካለ እድሉን ልስጥህና ወደ ሌሎች ነጥቦች።
አዎ፣ እንግዲህ ስለ personality ስታነሳ ምናልባት እውነትህን ነው። ስለ ሀጫሉ እኛም በዚህ ፕሮግራም ስለ ሀጫሉ ብዙ ነገር ልንናገር ብንፈልግም የምንጨርሰው አይደለም። ግን ደግሞ አንድ ነገር ልበልና ሀጫሉ በግል ሕይወቱም አንተ እንዳልከው በጣም ታማኝና ለቆመለት ነገር ወደኋላ የሚመለስ አለመሆኑ ልታይ የምትችለው ሀጫሉ አሁን ባለቤቱን የተለያትንና ሁለት ሴት ልጆች አብረው ያገኙ ባለቤቱን የሚያውቃት ከእስር በፊት ነው፣ ከመታሰሩ በፊት ነው እና ለዛን ያህል ዓመት ታስሮ ከዛ በፊት የነበራቸውን ግንኙነት አልፈው ከዛም በኋላ ብዙ ውጣ ውረድን አልፎ ይሄንን ክብርና ሞገስም አግኝቶ ያንን የሚያከብረውን ህይወቱን፣ ያንን ያደገበትን ማንነቱን፣ ያንን ዋጋ የሚሰጠውን ፍቅሩን እስከ መጨረሻው ይዞ መሄድ የሄደ ሰው ነው እና ይሄ ደግሞ ብዙ ጊዜ የተለመደም አይደለም። በተለይ እውቅና ሲመጣ፣ ቦታ ሲለወጥ፣ ኑሮ ሲያድግ ጊዜም የሚያለያይህ ቦታ የሚያለያይ ሁኔታ አለ እና ሀጫሉ በብዙ መልኩ በግል ህይወቱም በራሱም ለህዝቡም ባለው እምነት ታማኝነት ለቆመለት ዓላማ በጣም የሚያሻማ ነገር አልነበረውም። ሀጫሉ ስለሚኖረው ነገር በጣም ግልጽ ነበር። ምናልባት ሀጫሉ ላይ ስለሚነሱ ነገሮች ሀጫሉ ግልጽ ነው፣ ጠላቶች አሉት። ለዛም ነው የተገደለው። ሀጫሉ ከመሞቱ በፊት በተለያየ መልኩ የተናገራቸው ነገሮች ነበሩ። በተለይ በፊንፊኔ ከተማ በተንቀሳቀሰ ወቅት የተለያየ ማስፈራሪያዎች እንደሚደርሱት፣ የተለያዩ ጥቃት ለማድረስ የተለያዩ አካላቶች እንደሚሞክሩት ሀጫሉ በግል እንደ ሰው ጀግና ነው። የተለየ ህይወቱን የተለየ ዋጋ የሚሰጥ ሰውም አልነበረም። ስለ ህይወት በተናገረ ቁጥር ሌላ ከህይወት የሚበልጥ ነገሮች እንዳሉ ነው የሚናገረው። እምነት፣ እውነት፣ መታመን፣ የህዝብ ፍቅር ከዛ እንደሚበልጡ አድርጎ የሚገልጽ ነው እና ስራው እንዳለው ለዛ ምልክት ነው፣ ለዛ ምስክር ነው። ስለ ሀጫሉ በተደጋጋሚ የተለያዩ ፕሮግራሞችን የምንሰራ ይሆናል። በተለየ መልኩ ደግሞ በሚቀጥለው ሳምንት ስለ ሀጫሉ ሁንዴሳ የተዘጋጀ ለየት ያለ ፕሮግራም ይኖረናል። አድማጭ ተመልካቾቻችን፣ እንግዲህ ይህንን ካልን አይቀር ወደ ሁለተኛው ከዚሁ ጋር ተያይዞ ወደሚመጣው ስለ
ምናልባት ወደዛ ከማለፍ በፊት ጥቂት አንድ ነገር ላክልና ቤቲ በቅርቡ በጣም የተወደደላት አንድ መጽሐፏ ላይ የጠቀሰችውን ስለ ሀጫሉ ማንነት ስታብራራ ምንድነው የምትለው? ሀጫሉ ራሱ አንድ ቀን እሞታለሁ ብሎ የሚል አይነት ፍርሃት አልነበረውም። ያውቃል፣ አዲስ አበባ ውስጥ እኔና ሞት አንገት ለአንገት ተያይዘን ነው የምንንቀሳቀሰው ብሎ ሲናገር ነበርና ያም ሆኖ ግን ሁሌም ጠንቃቃ ነው። ሁሌም የሚፈራው በየቅርቡ የሆኑ ሰዎች፣ እሱ ልዩ ቦታ የሚሰጣቸው፣ በጣም የሚሳሳላቸው ሰዎች እንዳይጠቁ ነበር የሚፈራውና ራሱን እኔን ራሴን ብሎ የማያውቅ ሰው ነው። ሁሌም ሰውን ያስቀድማል። ለዚህኛው አይነተኛው ማሳያው ምናልባት ሀጫሉ ሰብአዊነቱን ማንሳት ፈልጌ ነውና ወደ ሌላ ርዕሳችን ከማለፋችን በፊት በሰብአዊ እርዳታዎች፣ በሰብአዊ ድርጊቶች ውስጥ በጣም ይሳተፋል። አይታው ከሆነ ብዙ የኦሮሞ ተወላጆች ከሶማሌ ሲፈናቀሉ እዛ ቦታ ሄዶ እንባውን አዝርቶ ነው ሲያለቅስ የነበረው እና ማንም አላደረገውም። እሱን ማንንም አስገድዶት አይደለም። ሁሌም ለህዝቡ የሚታመም ስለሆነ ነው። ሁሌም የህዝቡ ነገር የእግር እሳት ስለሚሆንበት ነው፣ ያንገበግበዋል። ከዛም እነዚያ ሰዎች ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆች በተለያዩ ቦታዎች የባሌ በረሃማ ስፍራዎች ውስጥ ተጥለዋል። አስታዋሽ የላቸውም ዛሬ ድረስ በሚያሳዝን መልኩና ከፊሎቹ እዛው አዲስ አበባ ዙሪያ እንዲሰፍሩ የተደረገው። እንደ አቅሙ በሰዓቱ ወደ 10 በሬ የሚሆን ሰንጋ፣ 10 የሚሆን ሰንጋ ገዝቶ ነው ሀጫሉ በአካባቢው የሰፈሩ ሰዎችን የኢድ በዓላትን ከቀያቸው ተፈናቅለዋል። ባዶ እጃቸውን የተፈናቀሉት፣ ሀብት ንብረታቸው ወድሞባቸዋል። ባዶ እጃቸውን ነው እዛ ቦታ ላይ መንግስት የሆነ ጊዜያዊ መጠለያ አድርጎ የሰፈሩትና እዛ ቦታ ድረስ ሄዶ ለእነዚያ ሰዎች አለኝታነቱን ሲያሳይ የነበረ ሰው ነው። ኖሮት ወይንም ተርፎት ወይንም ትልቅ ሀብት ኖሮት አይደለም፣ እናውቀዋለን ሀጫሉና ለህዝብ የኖረ ሰው ነው። መተናነሱ በጣም ይገርመኛል። አይታው ከሆነ አንድ ከሀጫሉ ሁሉም ኢትዮጵያዊ አራያ አርጎት ኢትዮጵያ እንደ ኢትዮጵያ መኖር ካለባት የሀጫሉ ስብዕና መላበስ መቻል አለባት ብዬ አስባለሁ። ሀጫሉ ምን አይነት ስብዕና አለው? ሀጫሉ በእምነቱ ኦርቶዶክስ ክርስቲያን ነውና ከሙስሊም ወንድሞቹ፣ ከሙስሊም አዛውንቶች፣ ሽማግሌዎች ጋር ያለው መተናነስ፣ ያለው ቁርኝት እጅግ በጣም የሚገርም ነው። ጉልበታቸውን ሲስም፣ ዝቅ ሲል፣ ምርቃታቸውን አሚን ብሎ ሲቀበል ይሄ ነው እኛን ሊያስተሳስረን የሚችለው። ይሄ ነው እኛን እንደ ሀገርም ነገም ትልቅ ተስፋ እንድንሰንቅ ሊያደርገን የሚችለውና በጣም በጣም ልዩ ስብዕና ያለው ጀግና ይወዳል ሀጫሉ። ሌላኛው ነገር ሁሌም ስለ ጀግና ነው የሚያወራው። ሁሌም ሀጫሉ ጋር ቁጭ ብለህ ስለ ጀግና ሲያወድስ ነው የምትሰማው። በሙዚቃ ውስጥ ጀግኖችን ሲዘክር ነው የምትሰማው። ትዝ ይልህ እንደሆነ በኮሎኔል አልዬ ጭሪን የባሌ መደወላቡ በረሃ ድረስ ተጉዞ ያያቸው ሰው ነው። በዕለተ ህልፈታቸውም ደግሞ በቦታው ተገኝቶ የቀብር ስነ ስርዓቱንም ታድሞ ከሸኙ ሰዎች ውስጥ አንዱ ነው እና ሁሌም ሀጫሉ ጀግንነቱ ከየት ነው የመጣው? ጀግናን ከመውደድ ነው የመጣውና ጀግናም ነበር። የሰብአዊ እርዳታ ማንም የማይቀድመው ትልቅ ሰው ነበርና ሀጫሉ ቃላት ያጥረናል። እንግዲህ ሀጫሉን ማንነት አውርተን ለመጨረስ።
አዎ፣ እንግዲህ ለዛም ነው ሀጫሉ ሁንዴሳ እንግዲህ እንጨምር እንጨምር ካልን ምናልባት የሚያበቃ አይሆንም እና ልናደርግ የምንችለው ምንድን ነው? በተለያዩ ፕሮግራሞች በተከታታይ ስለ ሀጫሉ ሁንዴሳ የምናነሳ ይሆናል በዚህ ወር። እንግዲህ ከዚህ በመቀጠል ምናልባት ልናነሳ የሚገባው ነገር ምንድን ነው? እሱ አርቲስት ሀጫሉ ሁንዴሳ በሚያሳዝን መልኩ በፊንፊኔ ከተማ መገደሉን ተከትሎ የተወሰዱ የተለያዩ እርምጃዎች አሉ እና ያ ደግሞ የኦሮሞን ሕዝብ ሀዘን ድርብ እጥፍ ያደረገው ነበረ። አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ በሀገሪቱ የተለያዩ አካባቢዎች መላ ኦሮሚያ ሊባል በሚችል ደረጃ ተቃውሞ ተቀስቅሶ ነበር። ብዙዎች ልባቸው ተሰብሮ ነበር፣ አዝነን ነበር። የወጡ ወጣቶች ላይ መንግስት የወሰደው እርምጃ ደግሞ በጣም የሚያሳዝን ነበር። ከዛም አልፎ የኦሮሞ አሉ የሚባሉ ተቋማትን በተለይ የኦሮሚያ ሚዲያ ኔትወርክን በመውረር፣ ጋዜጠኞችን በማሰር፣ ንብረቶችን በመዝረፍ፣ የተለያዩ አመራሮችን በማደን
የቀብር ስነ ስርዓቱ በጣም ተስተጓጉሏል።
ከዛም በላይ ደግሞ የአርቲስት ሃጫሉ ሁንዴሳ የቀብር ስነ ስርዓት ህዝብ በሚፈልገው የህዝብ ልጅ ስለመሆኑ ምንም የሚያጠራጥር ነገር የለውም። ኦሮሞ ስለ ፊንፊኔ ጥያቄ ሲያነሳ ምንም እንኳን ወደድክም ጠላህም፣ አንተ ተቃወምከውም አልተቃወምከውም ቆርሰህ ልትወስዳት አትችልም። ፊንፊኔን ከኦሮሚያ መካከል የኦሮሞ ስለመሆኗ አንተ 1000 ጊዜ ብትከራከር ምናልባት ስለ አንተ ደርቅና ነው እንጂ የሚያመለክተው፣ ምናልባት ስለ አንተ አላግባብ ራስ ወዳድነት ነው እንጂ የሚያመለክተው፣ እብድ ካልሆነ ሰው ይሄ መሬት እዚህ ጋር ከሌላ ሀገር መጥቶ እዚህ ጋር ተሰካ ብሎ ሊያስብ አይችልም። ምንም ጥያቄ የለውም። የዛ ቦታ ታሪክነት፣ የዛ ቦታ ትግል ለኦሮሞ ሕዝብ ትርጉም ያለው ቦታ ነው እና ትልቅ የትግሉም መንገድ ነው እና እውነት ለመናገር ሀጫሉ ሁንዴሳ እኔ ፊንፊኔ ባለመቀበሩ በጣም ነው የማዝነው። ግን ደግሞ አርቲስት ሀጫሉ ሁንዴሳ በሚወዳት አምቦ፣ በጀግኖች ምድር አምቦ፣ በቤተሰቦቹ ጥላ ስር መቀበሩም ስለሱ አሁንም ክብር ነው እና ምናልባት ውርደት የሚሆነው የአርቲስት ሃጫሉ ሁንዴሳን ቀብር በዛ መልኩ የአጎቱ የተገደለበት ሁኔታ አለ። የቤተሰቦቹ ውስጥ በጣም ትልቅ violence የተፈጠረበት አግባብ አለ። ከዛም በተለይ እንግዲህ ኦኤምኤን ላይ የደረሰው ነገር አለ። ከዛ በተለየ ደግሞ ጀዋር መሐመድን ጨምሮ የተለያዩ የኦሮሞ የፖለቲካ አመራሮች አቶ በቀለ ገርባ፣ ሌሎች ከእነ አቶ በቀለ ገርባ ጋር ያሉ የኦሮሞ ፌዴራሊስት ኮንግረስ አመራሮች፣ የኦሮሞ ነጻነት ግንባር አመራሮች፣ እንቁ ታዋቂ የሚባሉ የኦሮሞ ልጆች በተደጋጋሚ በተለየ ሁኔታ መላ ሀገሪቱን ባለ ሀብቶች እነ ድንቁ ደያስን ጨምሮ በተለየ መልኩ ጥቃት የተከፈተበት ሁኔታ ነው ያለው እና በዛሬው ፕሮግራማችን በተለየ መልኩ ጀዋርና ሀጫሉን እያያያዙ የሚነሱ ነገሮች አሉ። ሀጫሉ ከሞተ በኋላ ጀዋር ይሰቀል ብለው ሰልፍ የወጡ ሰዎች አሉ በዛ ሀገር እና እስቲ ስለ ጀዋር አንዳንድ ነገር እንበል። ጀዋር ለዛ ሀገር ምን አይነት ሰው ነው? ስለ ጀዋር እኔ አንድ ሁለት ነገር ልበልና ለአንተ እድሉ ልስጥ። ጀዋር ኢትዮጵያ ውስጥ በሁለት መሰረታዊ ነገር ነው ብዙ ጊዜ campaign የሚደረግበት ወይም ደግሞ ዘመቻ የሚደረግበት። ጀዋር እንደ ዘረኛ ይታያል። ያው እነማን እንደሚያዩት ይታወቃል። እነማን ብዬ እዛ ላይ ሰዓቴን ብዙ እንትን ማለት አልፈልግም። ሁለተኛው ጀዋር እንደ fanatic ሃይማኖተኛ፣ በጣም ሃይማኖተኛ መሆን actually ተፈጥሮ ነው፣ ደስ የሚል ነገር ነው። ግን እንደ አሸባሪ አድርጎ ይመሳል። ያው አሸባሪ የሚለው ነገር unfortunately ከሙስሊም ጋር ተገናኝቶ እዚህ ዓለም ላይ የሚገበይበት ሁኔታ ነው ያለው እና ጀዋርን እንደዛ የመግለጽ ሁኔታ አለ። ግን ብዙዎቹ ጀዋርን የሚጠሉ ሰዎች ወይም ደግሞ ስለ ጀዋር እንደዛ አይነት አመለካከት ያላቸው ሰዎች እኔ እንዴት ነው የምረዳው፣ የመረጃ እጥረትም ያለ ይመስለኛል። ሰዎች ብዙ ጊዜ ሳናነብ፣ ሳናውቅ፣ ሳንጠይቅ በሆነ ነገር ላይ አቋም የምንይዝ ከሆነ prejudice ወይ የዚህ የተዛባ አመለካከት ተጠቂዎች እንሆናለን እና እኔ ስለ ጀዋር ልነግር ላነሳ የምፈልገው ነገር ጀዋር ምን አይነት ቤተሰብ ውስጥ ነው የተወለደው? ጀዋር በተደጋግሞ እንደተነገረው ጀዋር ከክርስቲያን እናት ከሙስሊም አባት የተወለደ አንድ እንደ ማንኛውም ሰው ተወልዶ ያደገ አንድ ልጅ ነው። ከተወለደ በኋላ ወደ አሰላ ሄዶ ከተለያዩ ብሔር ብሔረሰቦች ጋር፣ ከተለያዩ ሃይማኖቶች ጋር ትምህርቱን ሲከታተል ነበር። ከዛ ወደ ሲንጋፖር አመራ። ሲንጋፖር ሲሄድ ጀዋር የተለየ አጋጣሚ ነበረው። ያ አጋጣሚ ምንድን ነው? እሱ high school ነው ሊማር ሄደው፣ by the way scholar አግኝቶ ነው ሲንጋፖር ሄደው እና እዛ በሄደበት ቦታ ጀዋር የተለያዩ ግለሰቦች፣ ከተለያዩ ቦታ የመጡ ተማሪዎች፣ ከ100 የሚበልጥ ሀገራት የመጡ ተማሪዎች ጋር ነው የተማረው። ጀዋር ለልዩነት ነው የተጋለጠው። ጀዋር እዚህ ጋር ምን አይነት dynamics ውስጥ እያለፈ እንደሆነ ማየት ትችላለህ። On top of that ከዛ ወጥቶ ወደ ምንድን ነው ያመራው? ወደ ስታንፎርድ ዩኒቨርሲቲ ነው ያመራው። ምንድን ነው የተማረው? Political science ነው የተማረው። ጀዋር ለምክንያት ባዳ አይደለም። ጀዋር ለፖለቲካ ባዳ አይደለም። ጀዋር ፖለቲካን በጊዜ ውስጥ የመጣበት አይደለም እና በትምህርት ያገኘ ሰው ነው። በምክንያት ያለፈ ሰው ነው። በልዩነት ውስጥ የመጣ ሰው ነው። ከስታንፎርድ ዩኒቨርሲቲ በኋላ ወደ ዋሽንግተን ነው ያመራው ጀዋር። ዋሽንግተን ሆኖ ከነማ ጋር ነበረ contact የነበረው? ከነ ፕሮፌሰር ብርሃኑ ጋር ነበረ contact የነበረው። ይሄ right wing የሚባሉት፣ ይሄ ቀኝ ዘመም የሚባሉት ቡድኖች ጋር ሲገናኝ ነበር ጀዋር። ጀዋር ምን ብሎ ያምን ነበር? የትኛውም አይነት የማህበረሰብ ልዩነት በድርድር የማይሰበር የማይፈታ የለም ብሎ የሚያምን ሰው ነበር። በጣም bright የሆነ mind ያለው ሰው ነው። እንደዚህ አይነት ምክንያታዊ የሆነን ሰው ለጨለምተኛ ጥላቻ፣ ለ bias፣ ለ prejudice ልታጋልጠው የሚገባ አልነበረም። ምናልባት እነኚህ የሀገር ልጅ የሀገር ልጅ የሚሉ ሰዎች እውነታቸውን ቢሆን ከዚህ አግባብ ነበረ ነገሮችን ሊያዩ የሚገባው እና ጀዋር ዋሽንግተን ሄዶ ከነሱ ጋር በሚሰራበት ሰዓት የተፈጠሩ ነገሮች ነበሩ። ጀዋር የጻፈው article ነበረ። በኦሮሞ ነጻነት ግንባር ላይ ነው ጀዋር ያንን article የጻፈው። የኦሮሞ ነጻነት ግንባር በአንድም በሌላ መንገድ የዛኔ የሚነሱበት critique ኦች ነበሩ። ጀዋርም እንደ ማንኛውም critic በኦሮሞ ነጻነት ግንባር ላይ critique አንስቷል፣ criticism ጽፏል። እሱ የጻፈው critique ግን ጀዋር ላይ በሁለት አቅጣጫ ነበር ጥያቄዎችን ያስነሳው። አንደኛ በ right wing ኡ፣ right wing የምንላቸው ይሄ በነ ብርሃኑ side ያለው፣ በኢትዮጵያ ስም በአህዳዊነት ስም የሚንቀሳቀሰው ቡድን ጀዋርን በዚህ አጋጣሚ መያዝ ፈለገ። ጀዋርን በኦሮሞ ላይ አቋም የሚይዝ መሰላቸው። ጀዋር was እዛ ጋር እያደረገ የነበረው በኦሮሞ ትግል ዙሪያ ላይ ሀሳቦችን መስተካከል አለበት የሚለውን ሀሳብ እንደ ማንኛውም ፖለቲከኛ፣ እንደ ማንኛውም ተመራማሪ ይጠቅማል የሚለውን ሀሳብ የሰጠበት ነው። እና ምናልባት ሂዱ ወደ ኦሮሚያ ተመለሱ ነው የሚለው። ሂዱ ኦሮሚያ ተመለሱ፣ ኢትዮጵያ ተመለሱ፣ የኢትዮጵያ የኦሮሚያ ጎዳናዎች ላይ፣ የኦሮሚያ የኢትዮጵያ ጫካዎች ውስጥ ታገሉ የሚል መልእክት ያለው article ነበር የጻፈው። እና ጀዋር በሁለት side ነበረ የዛኔ የተለያዩ ጥያቄዎች የሚነሱበት የነበረው። እሱ ግን ያንን ለማዳመጥ ጊዜ አልሰጠም። መሄድን ነው የመረጠው፣ ትግሉን ነው የመረጠው። እና ከዛ በኋላ የመጡ ጉዳዮች አሉ። ምናልባት አንተ የሆኑ ነገሮች በልና ከዛ በኋላ ስለ ኦሮሞ First ሌላ ሌላ ጉዳዮች የምናነሳበት አግባብ ይኖራል።
በእርግጥ የጀዋር አነሳስን አንተም ጠቅሰዋል። ከጅምሩ በጣም diversity ልዩነት ካለበት family background መምጣቱን ስታነሳለን ነበር። እና እንግዲህ አካባቢው ሰው አካባቢውን ይመስላል። እና ጀዋር ያደገበት አካባቢ በራሱ biased እንዲሆን ወይንም ይሄ አድሏዊ ወይንም የዘረኛ ልትለው የምትችል አመለካከትን ይዞ ሊሄድ ሊያስኬደው የሚችል አይነት ሁኔታ የሚፈጠርበት አይነት ground አልነበረም። በሰዓቱ የትምህርቱን ካጠናቀቀ በኋላም የተለያዩ ቦታዎች ላይ ሲንቀሳቀስ ቅድም እንዳልከው ይመስለኛል በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ፖለቲካ ውስጥ የመጀመሪያው ተሳትፎ ኦነግን የመተቸት ስራ ነበር የጀመረው። ይህንን ስታየው የትኛውም የአማራ ወይንም የተለያዩ ፓርቲዎች ወይንም የተለያዩ የራሳቸው ብሔር ላይ እንደዚህ አይነት ሂስ የመስጠት እንትን አልነበረም፣ አልተለመደም። ጀዋር balanced የሆነ አይምሮ ስለነበረው፣ እውነትም ለህዝቡም ያስብ ስለነበረ ወደ ትክክለኛው ሜዳ ላይ ስትሆኑ ነው እና የሆነ ነገር ለውጥ ሊመጣ የሚችለው። እና ወደዛ ትክክለኛ መድረክ ላይ ተመልሳችሁ ማድረግ ያለባችሁን ትግላችሁን በዛ መልኩ ቀጥሉ የሚል በጣም ምሁራዊ የሆነ መልእክት ነበር ሲሰጥ የነበረው። ያንን ምቹ አጋጣሚ እንዳልከው ተጠቅመውት ጀዋርን ወደ ራሳቸው ስበው ሌሎችን ለመምቻነት ሊጠቀሙበት አስበው ነበረ። ጀዋር እንግዲህ የዓላማ ሰው ነው እንደምታውቀውና የሚሄድበትን መንገድ ያውቃል። የሚሄድበትንም ዓላማ በትክክል የሚያውቅ ነውና ከሁሉም ለሁሉም ለማንም አልተንገዳገደም። አልፎ ተጽዕኖ ፈጣሪነቱን አጉልቶ ቀጠለ። ስለዚህ ጀዋር ዘረኛ ነው ሊያስብሎ የሚችል ምንም መስፈርት አታገኝበትም። ምክንያቱም አገር የማዳን ስራ ነው የሚሰራው። ትልቁን አገሪቷን
ምን ትዝ እንደሚለኝ ታውቃለህ? እና እኔ በጣም የሚገርመኝ part ምን አለ መሰለህ፣ ጀዋር ከኤልቲቪ ጋር ይመስለኛል፣ ኤልቲቪ ጋዜጠኛ ቤቱ ሄዶ interview እያደረገው ጀዋር ይለዋል፣ የተቀበረ ቦምብ ነው፣ የተቀበረ ቦምብ ነው ይለዋል። አንድ ቀን ለኦሮሚያም ለኢትዮጵያም አደጋ ነው እና ሊፈነዳ ይችላል። የፈነዳ እንዴ ይለዋል። ስለ ወፈርኩ ነው እንዴ? ኧረ እኔ አልፈነዳም ይለዋል። እና አንዳንዴ ምንድን ነው የምታየው የአስተሳሰቦቹ ዝቀት፣ I mean የተፈጠሩት attitude ኦች ምን ያህል ነገሮችን ከእውቀት ባሻገር በስሜት እንዴት እንደሚያዩዋቸው ነው። ጀዋር ምናልባት ኢትዮጵያ ውስጥ ካሉ ፖለቲከኞች ውስጥ በግንባር ቀደምነት በሰላማዊ የትግል መንገድን የሚመክር፣ የሚሰብክ፣ በዛ መንገድም የሰራ ሰው ነው። ሰርቶም በተግባር ያሳየ ሰው ነው። ጀዋር ሲማር ራሱ በዓላማ የተማረ ሰው ነው። ለውጥ የማህበረሰብ ለውጥ መሰረት አድርጎ የተማረ ሰው ነው። ጀዋር መጀመሪያ ላይ political science ነው የተማረው። ከዛ ሰብአዊ መብት ነው የተማረው፣ human rights ነው የተማረው ከሁለቱ ዩኒቨርሲቲዎች የወሰዳቸው ዲግሪዎች። ከዛ እንደወጣ ወጣቶችን ወደ ማደራጀት ነው የገባው። ወጣቶችን በሚያደራጅበት ሰዓት የኦሮሞ ነጻነት ግንባርን መውቀስ ቀላል አይደለም። በሁለት ምክንያት፣ አንደኛ የኦሮሞ ነጻነት ግንባር ለኦሮሞ ሕዝብ በጣም የህልውና ጉዳይ ስለሆነ ነው። ሁለተኛ የኦሮሞ ነጻነት ግንባር ደጋፊም ህዝቡም በቀላሉ ያን ነገር trace እንድታደርግ ስለማይፈቅድልህ ነው። ጀዋር ግን ራሱንና አይምሮን የሚያዳምጥ ሰው ነበር ነው። ከዛ ባሻገር ጀዋር ኢትዮጵያ ውስጥ ከመግባቱ በፊት አንዳንድ ሰውን እኮ በስራው ነው የምትመዝነው አይደለ እንዴ? በስራህ ነው ልትመዝን የሚገባውና ጀዋር የጂን ሻርፐስን መጽሐፍ፣ ያ መጽሐፍ From Dictatorship to Democracy ነው የሚለው።
ያንን መጽሐፍ በእንግሊዝኛ የተጻፈ ነው። በጣም በ non violence ወይም ደግሞ ይሄ በሰላማዊ ትግል ውስጥ ትልቅ መጽሐፍ ነው። ያንን መጽሐፍ በኦሮምኛ ሲተረጉም ለራሱ አይደለም የሚተረጉመው። ለማን ነው የሚተረጉመው? ለኦሮሞ ሕዝብ ነው የሚተረጉመው። ለኦሮሞ ሕዝብ ምንን ነው ጀዋር ማስተማር የፈለገው የሚለውን ነገር ማየት ትችላለህ። በነገራችን ላይ አቶ በቀለ ገርባም ተመሳሳይ ነገር አድርገዋል። I Have a Dream የሚለውን የማርቲን ሉተር ኪንግን መጽሐፍ ተርጉመዋል። እና እነኚህን አመራሮች እንደ ዘረኛ portray አድርጎ አይምሮ ውስጥ እንደዚህ አይነት ነገር ለመክተት የሚፈልግን ሰው ለመቀበልም የለበትም። የዚህ የ right wing side ላይ ያለው ወጣት ያለው ሰው ሊያነብ፣ ሊጠይቅ፣ ሊያይ ይገባል። እና ምናልባት ጀዋር በተለይ ኢትዮጵያ ከመጣ በኋላ ያደረጋቸውን ነገሮች ጀዋር ምናልባት በሌሎች ያስወቀሱትን ስራ እኮ ሰርቷል። በኦሮሞ ዘንድ ያስወቀሰውን ስራ በአንዳንድ ጀዋር ማድረግ አልነበረበትም የተባለው የኦሮሞ ነጻነት ግንባር ወታደሮች ወደ ኢትዮጵያ እንዲገቡ፣ ሰላም እንዲሆን፣ ወታደሮቹ demilitarize እንዲሆኑ፣ ትጥቅ እንዲፈቱ፣ neutralize እንዲደረግ ሂደቱ ሲያደርግ የነበረው ጀዋር active politics ን እምቢ ብሎ ነበረ። ይሄ በቀጥታ ፖለቲካ ውስጥ ገብቶ ተሳታፊ የመሆን ፍላጎት፣ እርዳታ የመስጠት ፍላጎት ብቻ ነበር ሲያሳይ የነበረው። እና እንደዚህ ሲያደርግ የነበረን ሰው ሀገር ውስጥ ከገባ በኋላ ጀዋር ሲመክራቸው የነበራቸው ምክሮች ምንድን ናቸው? ከትግራይ ጋር አትዋጉ፣ ልትዋጉ ነው፣ ከተዋጋችሁ ወዴት እየሄዳችሁ እንደሆነ ይታወቃል። በውሃው ዙሪያ ኢትዮጵያ ወደ ጠቅላይ ሚኒስትሩ ከኢትዮጵያ ወጥተው ወደ ራሽያ ሄደው እነኛን አካላቶች፣ የውጭ አካላቶች፣ World Bank እነኝህ አካላቶች ሲያስገቡ ምንድን ነው ሲል የነበረው ጀዋር? እና እኔ ጀዋር በሀገር እየዞረ ይሄ active የሚባል ፖለቲካ ውስጥ ሳይገባ፣ በተለይ በኦሮሞ ፌዴራሊስት ኮንግረሱ ሳይገባ፣ ከገባም በኋላ ሙሉ ኦሮሚያን እየዞረ ለውጡ የታለ ብሎ በንዴት ያለውን ሕዝብ ሲያረጋጋላቸው የነበረ ሰው ነው። እና ይህን ሁሉ ነገር ሲያደርግ ሀገር ሲያረጋጋ የነበረን ሰው በዚህ መልኩ አንደኛ መንግስት፣ ሁለተኛ አብረውት የሚፈርጁ አካላቶች በጣም ግራ የሚገባ ጥያቄን የሚያስነሳ ሁኔታዎችን ይፈጥራሉ። እና እስቲ ቀጥል ሀሳብህን።
በእርግጥ ብዙ ነገሮችን እንግዲህ እቺ ሀገር ለዚች ሀገር ባለውለታ ማን ነው? የአንድ ባለውለታነት መለኪያስ የአንድ እንግዲህ ጀዋርና እነዚህ የምናነሳቸው ሁለቱ ስብዕናዎች ጀዋርና ሀጫሉ የምታነሳቸው እኔ እንደኔ ብሔራዊ ጀግኖች ናቸው። አንድ ሰው ብሔራዊ ጀግና የሚያስብለው እንግዲህ ስራው ነው። እነዚህ ሰዎች ደግሞ ካያቸው የሰሩት ስራ እጅግ ዘመን ተሻጋሪ መቼም ከመቃብር በላይ ሆኖ የሚቆይ ላለፈው ሃጫሉን፣ ጀዋር ደግሞ አሁንም በህይወትም እያለ ብዙ ብዙ ነገሮችን እያበረከተ ያለ አሁንም እስር ቤትም ቁጭ ብሎ ውጪ ላይ ነፃ ሆኖ ከሚንቀሳቀሱ ሰዎች በተሻለ ብዙ ነገሮችን እየሰራ ያለ ሰው ነው እና ለዚች ሀገር በረከት ነበር። እቺ ሀገር ምንድነው አንድ ጊዜ ምንድነው እምዬ ኢትዮጵያ ተላላ የሞተልሽ ቀርቶ የገደለሽ በላ ሆነና እንጂ ነገሩ እነዚህ ሁለቱ ሰዎች ትልቅ የአገር symbol ተደርጎ ትልቅ አንድ ኢትዮጵያዊ ምን ማንን መምሰል አለበት ለሚለው ትልቅ ተምሳሌ፣ ትልቅ አርአያ፣ role model ተደርጎ መወሰድ የነበረባቸው ነው።
ሞኝነሽ
አንድ ነገር ላንሳ። ጃዋር ወደ ኢትዮጵያ ሲገባ የአሜሪካን ፓስፖርት አስረክቦ ለኢትዮጵያ እኔ ሕዝብ ማገልገል አለብኝ ብሎ ይህን ቁርጠኛ አቋም ይዞ ነው ወደ ሀገሪቷ የመጣው። እኔ እስከማውቀው ድረስ የዚህን አይነት መስዋዕትነት የከፈለ አንድም ኢትዮጵያዊ ሰምቼ አላውቅም። ስለዚህ እኛ እሱን ዝቅ ለማድረግ እሱን ለመተቸት እሱ የከፈለውን አይነት ዋጋ መክፈል መቻል አለብን በትንሹ። ሲቀጥል አገሪቷ ከኦሮሞ የኦሮሞ ሕዝብ አብይ ወደ ስልጣን ሲመጣ ከአብይ ሲጠብቅ የነበረው ነገር ነበረ። ሌሎች ብሔር ብሔረሰቦች በተለይ በሰሜኑ በኩል ያሉት የኦሮሞ ሕዝብ አሁን ወደ ስልጣን መጣ፣ ይደፈጥጠናል፣ ይጨፈልቀናል የሚል ስጋት ገብቷቸው በፍርሃት ይርዱበት በነበረበት ጊዜ ጃዋር ትልቅ ስራ ሲሰራ ነበር። ህዝብን የማረጋጋት ትልቅ ስራ ሲሰራ ነበር። ይሄ የሚያስመሰግን ነገር ነው። ሁለተኛ ጃዋር ፖለቲካ ውስጥ ከቀበሌ አስተዳደርነት ወይንም ከመንደር ተሹሞ የመጣ ወደ ፖለቲካ የገባ ሰው አይደለም። ፖለቲካውን በሳይንሳዊ አካሄድ ተምሮት አጥንቶት የብዙ ሀገር ተሞክሮዎችን አይቶ አስተንትኖ በ analyst ነትም ለብዙ አገራት ሲያገለግል ከቆየ በኋላ ነው ወደ ለሀገሬ ይሄን ነገር ማበርከት አለብኝ ብሎ የመጣው። ይሄን እምቅ ኃይል ይዞ የመጣውን ትልቅ ሰው አገሪቷ ግን ቦታ ነሳችው።
አሁን እንግዲህ በሚገርም ሁኔታ ኢትዮጵያ እንግዲህ እንደዛ አይነት ሀገር ነች። ማንሳት የፈለግነው ዋናው ነገር ምንድነው? ጀዋር በጣም ምናልባት በአሸባሪነት የሚከሰስ ሰው ቢኖር የመጨረሻው ሰው ነው የሚሆነው ጀዋር። ጀዋር ምናልባት የትክክለኛ የፖለቲካ ሳይንስ ሰው ነው። ጀዋር political prophet ነው ቢባል ማሳነስ አይደለም። ምክንያቱም ብዙ ልናነሳቸው ወይም ደግሞ political prophet in a sense የፖለቲካ ነብይ ነው ብንል ማጋነን አይሆንም። ልናነሳቸው የምንችላቸው በጣም በጣም ብዙ፣ እኔ እንደዚህ አይነት ፖለቲከኛ ኢትዮጵያ ውስጥ እውነቱን ለመናገር እስቲ አለ የሚል ሰው ቢያወጣ ጥሩ ነው። ማለት እንግዲህ እኔ በእኔ እድሜ እና ባነበብነው በምናውቃት ያህል ኢትዮጵያ ውስጥ እንደዚህ አይነት ግምቶችን እያስቀመጠ የተሳካለት የጀዋርን አይነት ሰው አላየውም። እኔ ጀዋር ይሄን ትግል በሚመራበት ሰዓት፣ ወያኔን በሚመራበት ሰዓት ሲያስቀምጣቸው ሲናገራቸው የነበሩት ነገሮች ለብዙዎች ቀልድም ነበሩ። አንዳንዱ ያመዋል እንዲህ ያለም ሰው አለ። እነ ብርሃኑ እንደውም ኢህአዴግ ከስልጣን መውረድ አይችልም ብለው እስከ ማመን ደርሶ ነበረ። በሰላማዊ ትግልማ የሚቻል ነገር የለም ብለው ነበረ። ግን ጀዋር ተምሮ ተግብሮ እነሱንም ለዚህ ያበቃቸው። ጀዋር አብይ አህመድ ወደ ስልጣን ሲመጣ የተናገረው ነገር ነበር። ብዙዎቻችን ተቃውመነው ነበር። Why ለምን እንደዛ ይላል ተብሎ አብይ አህመድን ብስለትም ብቃትም ዝግጁነትም የዓላማም ችግር ያለበት ስለሆነ ሀገሪቱን መምራት አይችልም ብሎ ነበር እና ለማ ቦታውን ሊሰጥ አይገባም፣ ለማ ይህን ነገር ማሳካት ይችላል ብሎ ነበር። እና በሚገርም ሁኔታ ለማ ደግሞ ቦታውን አሳልፎ የሚሰጥ ከሆነ አለ የመጨረሻ ይሆናል የ political career ኡ ብሎ ነበር። እና በሚገርም ሁኔታ አንዱም ነገር አልወደቀም። አብይም ሀገሪቷን ይዟት ገደል ገባ። ለማም የመጨረሻ የፖለቲካ career ኡን ወይም ደግሞ የፖለቲካ ህይወቱን ጨረሰ። ስለ Nobel Prize፣ አብይ Nobel Prize ኡን ባሸነፈ ሰዓት ጀዋር የተናገረው ነገር ነበረ። ጥሩ ነው ያለውን ነገር፣ walk your speech፣ ያልከውን ነገር፣ word ህን፣ የተባልከውን፣ ያልከውን፣ ለህዝብ ቃል የገባውን ነገር መተግበር ይገባሃል። ይህንን ነገር የማያደርግ ከሆነ ግን እና በተቃራኒው መንገድ የሚሄድ ከሆነ እነኚህ አሁን የኖቤል ሽልማት አሸነፈ ብለው ዓለም ላይ ስለሱ በትልቁ የዘገቡ የዓለም አቀፍ ሚዲያዎችና ተቋማት የእሱ አንደኛ ጠላት ይሆናሉ ነበር ያለው እና በተግባር ያንን ያየ ነው። ምናልባት ዳይሬክተራችን አብዲ ይቺን ነገር ጨረፍ አድርጎ ቢያሳይልን አሪፍ ይሆናል መሰለኝ እና
አሁን የውስጥ የፖለቲካ ሽኩቻውንም አሁን በሚሄድበት ሁነት ከሄደ ከፍተኛው ጠላቱ የሚሆነው የዓለም አቀፉ ሚዲያና የሰብአዊ መብት ድርጅቶች ናቸው። ለዚህ ነው ኢህአዴግን ይሄ ለውህደት የሚያደርገው ሩጫ ረጋ ብሎ ማየት አለበት የምለው ለዚህ ነው። አሁን የሚያደርጉት በነገራችን ላይ ጦርነቶች በቀልድ ነው የሚጀምሩት። አሁን ከህወሓት ጋር ያደረጉት ሰጣ ገባ እንዋሃዳለን ካሉ ህወሓቶች ይወጣሉ። ህወሓቶች ከወጡ already ትግራይ ከማዕከላዊ መንግስት ጋር፣ ከፌዴራል መንግስት ጋር ያላቸው ግንኙነት በጣም ተራርቋል። አንድ የሚያስተዳድራቸው ነገር ኢህአዴግ ነው። ገዢው ፓርቲ ጋር ያላቸው ትብብር ነው። ያ ከተቆረጠ ስጋት ውስጥ ይገባሉ። Already የፌዴራል ስርዓትን ህግን ትግራይ ውስጥ ማስፈጸም በጣም አስቸጋሪ እየሆነ ነው የመጣው። ከዛ አሁን ደግሞ ከተቆራረጡ በኋላ ትንንሽ እንካሰላንቲያዎች ወደ ግጭት ሊያስገቡ ይችላሉ። ያ ግጭት ሲመጣ አገር ውስጥም ዋጋ ያስከፍለናል፣ እሱንም እንደ መሪ ከፍተኛ ዋጋ ያስከፍለዋል። ለዛ ነው he need to be consensus leader። Partisan መሆን የለበትም። ግለሰባዊ ሩጫ አያዋጣውም። የአገሪቷን ልሂቃን በተለይ አሁን በአካባቢው ሰላም አመጣ፣ በአገር ቤት ውስጥ ግን civil war ን ቀሰቀሰ የሚለው title ኒውዮርክ ታይምስ ላይ ሲጻፍ ይታየኛል እኔ።
ይሄም ብቻ አይደለም። ብዙ ብዙ አሁን ልትገምታቸው የማትችሉ ኢትዮጵያና ኤርትራን በተመለከተ የሰጠው commentary ነበረ። ኢትዮጵያ ከኤርትራ ጋር ያላትን ግንኙነትና ጠቅላይ ሚኒስትሩ እየያዘበት ያለበትን አግባብ ላይ የሰጠው commentary ነበር። ይሄ ሀገሮች domestic የሀገር ውስጥ ጉዳይና የውጭ ጉዳዮችን ለይቶ መሄድ ያስፈልጋል። ጠቅላይ ሚኒስትሩ ሁለቱንም እየያዘበት ያለው አግባብ አደገኛ ነው፣ ሀገሪቱን ወደ ሌላ ችግር ይገጥማታል፣ ወደ ጦርነት እንገባለን ብሎ ሲናገር ነበር። ህወሓት በጦርነት ሀገሪቷ እየያዘ እንዴት ወደ ጦርነት ልንመለስ እንዴት ትግራይን እኛ ደግሞ በጦርነት ልንይዝ እንሞክራለን ሲል ነበርና።
በእርግጥ ከጦርነቶቹ ጋር ቅድም እንዳልከው ብዙ ትንቢቶቹ እሱ ያላቸው ነገሮች እውን ሆነው አይተናል።
ብዙዎችም ተደንቀዋል። ያላቸው ነገሮች እንደ ማሳያም በፌስቡክ በ social media ውም እያዘዋወሩ ሲያነሱትም ነበርና ጀዋር የሰላማዊ ትግል የሚመርጥ፣ የሰላማዊ ትግልን መንገድ የሚከተል ሰው ነው። በኢትዮጵያ ታሪክ ይሄ ራሱ አልተለመደም። ኢትዮጵያ በጦርነት አንዱ ሌላኛውን እየማገደ፣ አንዱ ሌላኛውን እየገደለ ወደ ስልጣን የሚወጣበት ማንሳት ይቻላል። ከዘመነ መሳፍንት ጀምሮ ንጉስ እና አፄ ኃይለ ሥላሴ ወደ ስልጣን እንዴት እንደመጡ፣ ደርግ እንዴት መጣ፣ ወያኔ ወደ ስልጣን እንዴት መጣ፣ እነዚህ ነገሮች አንስተን ታሪኩ በራሱ ያስተምርሃል እና የተለመደው ጉልበትን ወይንም ጦርነትን እንደ ትልቅ መሳሪያ በመጠቀምን ነበር። ጀዋር ለየት ያለ ለሀገሪቷ የሚጠቅም፣ ሀገሪቷ ከዚህ በፊት በነበሩት ቀደምት የጦርነት ታሪኮች ያተረፈችው ድህነት ነው፣ መከራ ነው፣ ስቃይ ነው እና ጥላቻ ነው፣ መከፋፈልን ነው። ይሄን ነገር ማስቀየር የሚችለው የዘመነ ፖለቲካን ይዘን ማምጣት አለብን። የክፍለ ዘመኑን የሚመስል፣ ጊዜውን የሚመስል፣ ዓለምን የሚመስል ፖለቲካችንን ማዘመን ይጠበቅብናል በሚል እንደዚህ አይነት ለየት ያለ አመለካከት ይዞ የመጣ ነበርና አገሪቷን ውስጥ ሲካሄዱ የነበሩትን ነገሮች በጣም የእኛኑ ታሪክ አንስቶ፣ የሀገሪቷኑ ታሪክ አንስቶ ማስተማሪያ አድርጎ የሚነግረን ነው ጀዋር። ለምሳሌ ደርግ ትግራይን በጀት ሲደበድብ መጨረሻው እንደሆነ አላወቀም ነበር። ይህ ማለት እንግዲህ በጉልበት የሆነ ነገር ስለደፈጠጠ ጉልበቱ ስላለህ ብቻ አሸናፊ ትሆናለህ የሚል እንድምታ መያዝ እንደሌለበት በተለያየ መድረክ ሲያነሳ ነበረ። ኢትዮጵያ የውስጥ ችግር በጠመንጃ እፈታለሁ ብሎ የሚያስብ ሰው ካለ እብድ ነው ብሎ ሲናገር ነበርና ዛሬም የነዛን አይነት ውጤቶች እያየን ነውና አሁንም ይሄ ሰው ለዚች ሀገር ፖለቲካ መድኃኒት ነው። Like ይሄ ነገር ቢዘገይም like ከመቅረት ይልቅ መዘግየቱ የተሻለ ነው እና እቺ አገር አሁንም ያላትን ጊዜ ባታባክንና ይሄን ሰው ብትጠቀምበት፣ የሚገባውን ክብር ብትሰጠው መልካም ነው ብዬ አስባለሁና ስለ ሀጫሉና ስለ ጀዋር አንስተን መጨረስ የማንችልበት አይነት ሁኔታ ነው ያለውና።
እውነትህን ነው። በጣም በጣም ብዙ ነገር ልንል እንችላለን፣ ግን ደግሞ ሰዓት ሊገድበን ግድ ይላል እና ዛሬ ሀጫሉንና ጀዋርን በጨረፍታ ለማንሳት ሞክረናል። እንግዲህ እንደሚታወቀው ሀጫሉም ፍትህ አላገኘም። የሀጫሉ ገዳይ መንግስት ነው የምንልበት በተለይ post ግድያው ወይም ደግሞ እሱ ከተገደለ በኋላ የሆኑ በጣም ብዙ ነገሮች አሉ። መንግስት የመመርመር ፍላጎት ያጣበት፣ ጉዳዩን dramatize ማድረግ የሄደበት፣ የጀዋርን ክስ በተመለከተ ምን አይነት ክስ ጀዋርና እና አቶ በቀለ ገርባ እንዲሁም ሌሎች ከነሱ ጋር የታሰሩ አመራሮች ላይ፣ የኦሮሞ ነጻነት ግንባር አመራሮች ላይ ምን አይነት ክስ እንደተመሰረተ፣ የተለቀቁት እንዴት እየታሰሩ እንደሆነ፣ ምን አይነት አጠቃላይ እንግልት እየደረሰ እንደሆነ ሁላችንም እየተመለከትን ያለበት ሁኔታ ነው ያለ ነው እና እኔ እንደሚገባኝ ምናልባት በዛ ሀገር ውስጥ ፍትህ እውነት እንዲያሸንፍ፣ ፍትህ እንዲመጣ፣ ሀገሪቷ እንድትረጋጋ የሚያስብ አካል ሁሉ የእነኝህን ሰዎች ሁኔታ፣ የሀገሪቷን መንግስት ያለበትን አግባብ በተለየ መልኩ በአጽንኦት ሊመለከቱት ይገባል እንላለን። የዛሬውን ፕሮግራማችንን በዚህ ብንዘጋና ሳምንት በሌላ ፕሮግራም ብንገናኝ ምን ይመስልሃል?
መልካም።
እንግዲህ የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ለዛሬ የያዝነው ፕሮግራም በዚህ ተጠናቋል። ሳምንት በሀጫሉ ሁንዴሳ ጉዳይ ላይ የተለየ ፕሮግራም ይዘን እንደምንመጣ ከወዲሁ ልንነግራችሁ እንወዳለን። ፕሮግራሙን አዘጋጅቼ የቀረብኩላችሁ እኔ ነስረዲን ሁሴን ስሆን አብሮኝ የነበረው ባልደረባዬ አወል ቃሲም ነው። አወል አመሰግናለሁ። ሰላም ቆዩ።